የኢትዮጵያ መንግስት በመድረክና ኦፌኮ የተቃዋሚ ፓርቲ መሪ ዶክተር መረራ ጉዲና እንዲሁም የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋና በኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ጀዋር መሐመድ ሲራጅ ላይ ከትናንት በስቲያ ክስ መመስረቱ ይታወሳል። የክሱ ጭብጥ አስመልክቶ የግንቦት 7 መሪዎች የኦሮሞ ፌዴራሊስት ኮንግረስ ጠበቃ በክሱ ላይ አስተያየታቸውን ሰጥተዋል። ግንቦት 7 ክሱን ቧልት ሲለው ሕግና ሕገ መንግስት የሌለበት ሀገር በማለት አስተዳደሩ በህወሓት የህግና የህገ መንግስት የበላይነት የሚንቀሳቀስ ሲል ክሱን አጣጥሏል። ከትናንት በስቲያ ሶስቱ የፖለቲካ ፓርቲ መሪዎች የመገናኛ ብዙሃን መሪ የተመሰረተባቸው ክሶች የወንጀል ክሶች ናቸው። የመገናኛ ብዙሃን ኢሳትና የኦሮሞ ሚዲያ ኔትወርክ የጸረ ሽብር ህጉ ተጠቅሶ ነው ክስ የተመሰረተባቸው ሲል ትላንት ማምሻውን የአሜሪካ ድምጽ ሲዘግብ፣ ዶቼ ቬሌ በበኩሉ ከትናንት በስቲያ የፌዴራል ጠቅላይ አቃቢ ህግ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲናን ጨምሮ ሁለት ግለሰቦችና ሁለት ተቋሞች ላይ የወንጀል ክስ መስርቷል። ዶክተር መረራ ከህዳር 21 ቀን 2009 ዓ.ም ጀምሮ እስር ላይ ይገኛሉ። ሌሎቹ ማለትም ዶክተር ብርሃኑ ነጋ፣ የአርበኞች ግንባር 7 ሊቀመንበርና የፖለቲካና የመብት ተሟጋች የሆኑት አቶ ጀዋር መሐመድ እንዲሁም የኢትዮጵያ ሳተላይት ቴሌቪዥንና የኦሮሞ ሚዲያ ኔትወርክ በሌሉበት አቃቢ ህግ ክስ መስርቶባቸዋል። ሶስቱም ተጠርጣሪዎች ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል እናስወግዳለን በማለት እንደተንቀሳቀሱ የወንጀል ዝርዝሩ ያመለክታል። ሁለቱ ተቋሞች ደግሞ ለሶስቱ ግለሰቦች ልሳን በመሆን በአገሪቱ ውስጥ የነበረውን ተቃውሞ አባብሰዋል፣ ለንብረት መውደምና ለሰው ህይወት መጥፋትም ምክንያት ሆነዋል በሚል ነው የተከሰሱት። ዶክተር መረራ በማዕከላዊ እስር ቤት እንደሚገኙ የሚናገሩት ጠበቃቸው አቶ ወንድሙ ኢብሳ ደንበኛቸው በወንጀል መቅጫ መከሰሳቸውን ይናገራሉ። መንግስት የሽብርተኛ የሚለው ቡድን አመራር መሆንን ጨምሮ በተመሳሳይ ክስ የተመሰረተባቸው ሁለተኛው ተከሳሽ የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ እንዲህ አይነት ክስ ለእኔ መጀመሪያ አይደለም ይላሉ። እሳቸው በሚመሩ ድርጅት ላይ የቀረበው ውንጀላ መሰረተ ቢስ ክስ መሆኑን ይናገራሉ። ስርዓቱ የኔን ስም ተጠቅሞ ዶክተር መራራን ለመጉዳት ያሰበበት ክስ ነው የሚሉት ደግሞ ሶስተኛ ተከሳሽ አቶ ጀዋር መሐመድ ናቸው። አቶ ጀዋር በአምስተኛ ደረጃ ላይ ክስ የተመሰረተበት የኦሮሞ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅም ናቸው። የኢትዮጵያ መንግስት በተለያዩ ጊዜያት ሲወነጅለን ነበር የሚሉት አቶ ጀዋር የሚመሩትን ተቋም ከክሱ ነፃ መሆኑን ይናገራሉ። ዶክተር መረራ እስከ ትላንት በስቲያ ድረስ ክስ ሳይመሰረትባቸው ለ85 ቀናት በእስር እንደቆዩ ጠበቃቸው አቶ ወንድሙ ኢብሳ ገልጸዋል። ከትናንት በስቲያ የዋስትና መብት እንዲጠበቅላቸው 8 ሰዓት ላይ ቀጠሮ ነበራቸው። ይሁን እንጂ የልደታው ከፍተኛ ፍርድ ቤት ጠዋት 2 ሰዓት ላይ ሶስት ዳኞች ባሉበት እሳቸው ብቻ ቀርበው ክሱ እንዲነበብላቸው ሲጠየቁ ጠበቆቼ ሳይቀርቡ አይቻልም በማለታቸው ለትላንት ሳምንት ቀጠሮ እንደተሰጣቸው አቶ ወንድሙ አመልክተዋል ሲል ዶቼ ቬሌ ዘግቧል።